ስሜ ብትሳም ካሊድ ነው። የመን ስደተኛ ነኝ። 9 ዓመት ኢትዮጵያ ውስጥ ነው ያለሁት። አሁን የኔ ስራ በቡና ጠጡ ላይ ነኝ። ባለፈው በወሰድነው ስልጠና መሰረት ነው ብዙ ድጋፍ ተደርጎልን ነው በዚህ ለመዝጊያ የነበርኩበት ጊዜ ላይ ነው ስልጠናው ራሱ ያገኘው። ከፍቼ በቃ ብዙ challenge ኦች ያጋጥመናል ለመቀጠል በስራ፣ በተለይ ስደተኛ ስትሆን ብዙ challenge እንደሚያጋጥመን ይሄ አምነንበት ነው የምንገባው። ብቻ የልጆቻችን እንጀራ ስለሆነ እንደምንም አድርገን ተጋፍተን ገባንበት። በአጋጣሚ ከአዲስ አበባ አስተዳደር ከሂልተን ፋውንዴሽን ጋር ስልጠና አለ ተብለን ተጠርተናል፣ ገብተናል። ስልጠናው ለ5 ቀን ተከታታይ ተምረናል። ሰርተፍኬት ተሰጠን። የተወሰነ ብር ድጋፍ በመጀመሪያ ዙር ተሰጥቶን ነበረ። ከዛ ሁለተኛም ዙር ተሰጠን ነበረ። እሱም ትልቅ challenge አነሳሊ በማለት እችላለሁ። ለምን የቤት ኪራይ በጣም መውደቂያ ሰዓት ላይ ነው የነበርኩት የዛ ጊዜ። ይህም ትልቅ chance ነው። መርካቶ ውስጥ ሱቅ ማግኘቴ ራሱ ይሄ ትልቅ እድል ነው ማለት ነው። Already ያ እድሉ ለመጠቀም ያለብኝ ቤት ኪራይ መክፈል ነው።
ስሜን አብርሀት ብራራ እባላለሁ። ህይወት ያው አረብ ሀገር ብዙ ጊዜ ለፍቻለሁ። ያው ሰርተህ አንዳንዴ ለቤተሰብ ለራሴ የማትለው ነገር አለ አይደል? እንደዛ በመጨረሻ ሰዓት በቃ መጥቼ ምንም ነገር የለም፣ ያስቀመጥኩት ገንዘብም አልነበረም። Already ወደ ልብስ አጠባ ጀመርኩ። የሰው ልብስ አጠባ እንደዚህ አሻሮ፣ በርበሬ መቀንጠስ ምናምን ብዙ ነገር ብዙ ፈተና ነው ያሳለፍኩት። ብዙ ነገር ሂልተን ፋውንዴሽን በስነ ስርዓት ከስልጠናው ጀምሮ ያለው እውነት እኔ እንደዚህ አይቼ አላውቅም። እውነት እኔ የሰው ሀገርም ሄጃለሁ። እንደዚህ አይነት በቃ ምን ብዬ ልንገርህ፣ ከጠዋት ጀምሮ እስከ ማታ በስልጠና ሰዓትም በጣም በጣም ነው እንትን የሚለኝ። እኔ እንጃ ሀገሬ ላይ እንደዚህ ያለ እንዴ እስከምል ድረስ ነው። በጣም ተደስቼ በደስታ ነው በቃ በዛ ሰርተፍኬታችን ስዊሳችን ይዘን መተን ወዲያው ወደ ስራ ነው የጀመርኩት። እንጀራ እየጋገርኩ ነው የማስረክበው። በስነ ስርዓት በምንድን ነው ይሄ እንትንም አሰርቻለሁ። Business card ለሆቴሎች፣ ለሱፐር ማርኬቶች፣ ለተለያዩ አይነቶች እናቀርባለን በትዕዛዝ በማንኛውም ቦታ ማለት ነው። የትም እናደርሳለን ብለን አሰርቻለሁ። ትዕዛዝ በስነ ስርዓት እስከ 1200 ምናምን እየደረስኩ ነው እየሰራሁ ነው ያለሁት። ያው አሁን ትንሽ የውሃና መብራት እጥረት ነው እንጂ እስከ 2000 ምናምን የሚሰራበት እንትን አለ። አሁን እንደ ወረዳ አቅርብ ያለው shed እንዲሰጡኝ በ shed መልክ አድርጌ ሁለት ሶስት ቦታ ለመስራት ሶስት ሰራተኛ አለኝ። ለሶስት ሰራተኛ ያው ስራ እድል ፈጠራ ፈጥሬ ያለሁ ለሶስቱ 12,500 ብር ነው የምከፍለው።